ሱሲ እውነትም እርጉዝ ነች። ቤቲ በጣም እያለቀሰች ነው። ጽናት ራሷን ስታለች። ኪሮቤል ግራ በመጋባት ላይ ይገኛል። ጽናትና ሱሲ ምን ገጠማቸው? ሱሲ እንደተለመደው ወደ ኩሽና ትመጣና እንደኔ አይነት ቆንጅዬ ራት እንድታዘጋጅልኝ እፈልጋለሁ ትላታለች። ጽናትም እሱ እንኳን ከባድ ነው ማለት ቆንጆ እንደኔ የሚለው ነው ትላታለች። ምን ማለት ነው አንቺ አመድ ትላለች ሱሲም። የታየኝ ነው የተናገርኩት። ስሚ አፍሽን እንደከፈትሽብኝ ከደቂቃ በኋላ አፍሽን ነው የማዘጋሽ፣ ጠብቂ ብቻ ትላለች። በአንቺ ምክንያት ምሽቴ እንዲበላሽ አልፈልግም። ለማንኛውም አዘጋጃለሁ ምስር ጎመን ትላለች ጽናት ማለት ነው። ኪራ መጣ በዚህ መሀል ሶሲ የት ነች ይላታል። አላውቅም የእኔ ስራ ጽዳትና ምግብ ነው አይደል ትላለች ጽናት። ደህና ነሽ? እስካሁን ደህና ነበርኩ፣ አሁን ግን ትላለች። ደምሽ ሲፈላ እያየው ነው። ጭራሽ ተመሳሳይ ነገር አላችሁ። ከማን ጋር? ከዲያስፖራው ከልጅነት ጋር ነው። ጽናት ግን የቅናት ስሜት እየታየብሽ ነው አይደል? ቅናት ነገር እየታየብሽ ነው ልበል? ተረጋጊ። ባልረጋጋስ? ከፈለገች በሻንጣ ጠቅልላ ይዛ አትሄድም? እኔ ነበርኩ እንደውም ጠቅልዬ የምሰጣት። ኪራ እየሳቀ ነው በዚህ መሀል በንዴት በንዴት እየመለሰችለት ስላለ ጽናት በቅናት እየተቃጠለች እና የልብ የልቧን እየተናገረች ነው ለኪሮቤል ማለት ነው። ሳቀ በዚህ መሀል ስትስቅ ታምራለህ ትለዋለች። እሱም አመሰግናለሁ ይላታል። አሁንም ጥያቄውን ሳቁንም አላቆምም። እንደውም ውጣልኝ ትልና ታባረዋለች ማለት ነው። ይወጣል። እንዴ በቃ ሁላቸውም እኔን ሊያቃጥሉኝ ነው እንዴ ወይስ አቃጥሏት ተብለው ነው ትላለች። ሱሲስ ምን ገጠማት? ሱሲ ቁጭ ብላ በመተከል ላይ ነችና አሁን ለኪራ ስነግረው ግንባሬን ሳም አድርጎ የኔ ልዕልት ብሎ ይስማኛል ስለ እርግዝና ስነግረው ትላለች። እያሰበች እያለ በዚህ መሀል ቤቲ ትመጣና ምን ነው እንደ አዲስ ሙሽራ ተቀምጠሻል ትላታለች። ሙሽራ ልሆን ነው። ቤቲም አንቺን የሚያገባ ተገኘ? አንቺስ ተፈቀርኩ እያልሽ አይደል? እኔማ ማለት ብቻ ሳይሆን ኪራን የኔ አድርጌ አሳይቼሻለሁ። ሱሲ ከአሁን በኋላ ግን የኔ ነው አትሳሳች ትላለች። ቆንጅት ነገ ምን እንደሚፈጠር ሳታውቂ ዛሬ እንደዚህ አትበይ፣ እንደዚህ ብለሽም ባልተናገርሽ እኔ እኮ ዛሬ ነው የምኖረው እንጂ ነገን አይደለም ትላለች ሱሲም። እና ዛሬ ልትወስጂው ነው? የተለመደው ጦርነት ላይ ናቸው እንግዲህ እነዚህ ሁለት ንግስቶች። ቤቲም አይምሮ ነካሹ በማለት ትቀልዳለች፣ በብዙ ጭቅጭቅ በኋላ ማለት ነው። ኧረ አለሽ እንዴ ትላታለች ሱሲ። እንኳን እኔ አንቺ ራሱ አለሽ እየተባለ አይደለ አይምሮ ትላለች ቤቲ። በዚህ የተናደደችው ሱሲም ምን ፈለግሽ ትላታለች። ምን ፈልገሽ መጣሽ class? ቤቲም ኪራን እየፈለግሽ ነበር አሉ። አዎ ተወካይ ነሽ? አይደለሁም። እኔ ለሱ ከተወካይም በላይ ነኝ። ለእኔ ከነገርሽ በኋላ ምን እንደፈለግሽና ምን እንደምትፈልጊ ከሱ ማታ የጨረቃ ወሬያችንን ስናወራ እኔ እነግርልሻለሁ። ስለዚህ ምንድን ነው ጉዳዩ ትላታለች። ምን ጭራሽ የጨረቃ ወሬያችሁ ላይ ስሜን ያነሳዋል ትልና ደስ ይላታል። ሱሲም የኔ አባት አለች። ይወደኛል እኮ በማለትም መለሰችላት። ምን በቃሽ ዝጌ ትላለች ቤቲ። የኔ አባት ነው ያልሽ በማለት ተናዳ ጥላት ትወጣለች። በዚህ መሀል ብዙ ነገር ተጨቃጭቀዋል። Surprise አለኝ ጠብቁኝ ሳሎን ትላለች ሶሲም። ቤቲም ምንድን ነው surprise ኡ? የአማኑኤል ወረቀት መጣልሽ ይሆን ትላታለች። ሶሲም ዝም ብለሽ ጠብቂ ትላትና ትወጣለች። Surprise ኡ አንቺን ተሰምቶሽ የማያውቅ እኔን ግን የሚሰማኝ ትላታለች። ቤቲም ወጣችና ይቺ ስስት ምን አስባ ነው ምን መሆን ፈልጋ ነው አልገባኝም እያለች ትጨነቃለች በጥያቄ። ሰላም ጤና ይስጥልኝ የቻናል ቤተሰቦች እንዴት ናችሁ? እንኳን ደህና መጣችሁ ብያለሁ። የጽናት ክፍል ተከታታይ ድራማ የሆነውን እንደዚህ አቀርብላችኋለሁ። ተከታተሉኝ። እንዲሁም ቪዲዮን ስትጀምሩ like አድርጉ እላለሁ። Like አድርጉ፣ subscribe አድርጉ። ኪራ መጣ። በዚህ መሀል ምን ትሰሪያለሽ ከዚህ ይላታል። ክፍል መስለኝ ነበረ እኔማ ሱሲን እየፈለግኩ ነው ይላታል ኪሮቤል። አይ ሳሎን ጠብቆ ይብላለች ትላለች ቤቲ። ደህና ናት አይደል? አዎ። ለምን አስበላን ነው ግን ትላለች። ኪሮቤልም ኃላፊነት አለብኝ አይደል ይላል። ተሰባሰቡ መጡ። ቤቲም ለምን እንደተሰበሰብን የሚያውቅ አለ ብላ ተጠይቃቸዋለች። የሱሲ ቃል አቀባይ ኪራ ነው። እንዴት እናውቃለን በማለትም ጽናት ሀሳቧን ትሰነዝራለች። እሱ ያላወቀውን ትላለች። ኪራ ሳቀ። ድሮም ፊቷን ስትጥለው ገብቶኝ ነበር ትላለች ቤቲም። ምሩም እንደዛው አለች። ምሩ ስለ ልጅ ማውራት ጀመሩ። ወልዶ ነው እንደምትናገረው ሀሳቡን በቅሎ አደረጋችኋት እንዴ ለምን አትወልድም ትላለች ጽናትም። ኪራም እንዴ ምንድን ነው ስለ ልጅ የምታወሩ እያለ በድንጋጤ መመለስ ጀመረ። መጣች። ይቅርታ አስጠበቅኳችሁ አይደል በማለት ገባች። ይህን የተመለከተችው ቤቲም እነሆ የወሬዋ ንግስት መጣች በማለት ቀጠሉ። የቤቲና የሱሲ ጦርነት መቼም አያልቅምና ይህን የተመለከተው ኪሮቤል ምን ነበር ነገሩ ምን አሉሽ ይላታል። ውጤቱ ምን ነበር ሲላት ውጤቱ ልጅ ነው፣ 4 ሳምንት እርጉዝ ነኝ ትላለች። የ4 ሳምንት እርጉዝ ነኝ ስትል ቤቲ ምን ብላ ትቀውጠዋለች። ጽናትም faint ትነቅላለች። ቀወጡት፣ ቦምብ ነው የተኮሰችው። ቤቲም ምን ከማን ትላለች። ይህን የተመለከተው ኪሮቤልም ብድግ ይላል ከመቀመጫውና ቆም ይላል። ሱሲም ቀላል ሆና ስሙን ለመጥራትና ከልጅነት ባሌ ከኪራ ትላለች። እራሷን ስትስት ጽናትም ተሯሩጠው ጽናት ጽናት ብለው ያነሳሷታል። ሄዱ። ሁላቸውም ወደ የክላሳቸው ተበታተኑ። ጽናትም እያሰበች ነው። ቤቲም በለቅሶ እንግዲህ ታቀልጧለች ቤቱን። ናሆም ምሩም ተጨንቀዋል። ኪሮቤልም እያሰበ ነው። መጣ ኪሮቤል ወደ ማድ ቤት። ጽናት ይላል። አቤት ምን ልታዘዝ? የተፈጠረው በስህተት ነው። ከኔ ይልቅ ሄድና ለቤት ያስረዳት ጉዳዩን ትለዋለች። ምን ልበላት? ይህን አሁን አይደለም የምታስበው ድሮ ነበር እንጂ ትለዋለች። ሰክሬ ነው ይላታል። ጭራሽ አላስታውስም እኮ የተፈጠረውን ነገር ይላል። ኪራም እናቴ ትሙት አላስታውስም እያለ ይምልላታል ለጽናት። እርጅኝ በይሆን አንቺ አትራቂኝ፣ አንቺ ፊትሽን አትጣይብኝ ይላታል። እሷም እሺ ብላ ደገፍ ታደርገዋለች። በዚህ መሀል ይመጣና ናሆም አንተ ከዚህ ተቃቅፈልኛል አይደለም ልጅቷ አልቅሳ አልቅሳ ፊቷ እኮ አምፖል መስሏል ይለዋል። ማን ቤቲ? አዎ። ጽናትን ብድግ ብላ ትሄዳለች። ናሆምና ኪሮቤል ማውራት ጀመሩ። የተፈጠረውን ነገር ለማረሳሳት ሞክሯል። ናሆም ግን ምንም እየተሳካ አይደለም። ኪሮቤል በጭንቀት ላይ ይገኛል። ቤቲም ሄደች። ጽናት ወደ ቤት ሄደች እና ጽናት ደህና ነች ትላታለች። ቤቲ ደህና ነች ትላታለች። ቤቲም ደህና አይደለም እያለች ለቅሷን ትጨምራለች ትጨምራለች አልኳችሁ። ይህን የተመለከተችው ጽናትም ደገፍ ታደርግና ይዞሽ የሆነው እኮ ለበጎ ነው፣ ያው ማጽናኛ ቃል ብትሰጣትም ጮኸችባት። ደግሞ ኪራ ሳያውቅን ያደረገው ይህን ነገር ሰክሮ ነው ምንም አያውቅም ትላታለች። ቤቲም አሁን ደስ አለሽ አይደለ ተለያየን ትላታለች። እሷም እኔ ባንቺ መለየት መቼም አልደሰትም ትላታለች። እኔ እኮ ለሱ ያልሆንኩት የለም እሱ ግን ሰበረኝ፣ የሴትነት ክብሬን ሁሉ ሰጥቼው እንደዚህ እንኩትኩት አድርጎ አስቀመጠ ትላለች ቤቲ። ጽናት ልቤ ተሰብሯል በጣም እያለች ትነግራታለች። ቤቲም ቤተሰቦች እኮ ሰርግ ይጠብቃሉ፣ እሱ ግን የክርስትና እናት ሊያደርገኝ እየተዘጋጀ ነው ትላለች። ምሩና ናሆምስ ምን ሆነሽ ነው ይላታል ናሆም። ያውቀ ነው ወይስ እውነት ከነምትጠይቀኝ እያወቅከው የተፈጠረውን ነገር ትለዋለች። በአጭሩ ጥቁር ደመና ይታየኛል ትላለች። ብዙ ካወሩ በኋላ ምሩና ናሆምም ታዲያ ምን ችግር አለው ማስወረድ ነው አለጁን ይላል። ይህን የሰማችው ምሩ ምንም አልተቀበለችውም፣ ተቃወመች። ለእሷ ልጅ ማለት ምን ማለት እንደሆነ በደንብ ይገባትና ጥለው ትሄዳለች። ያው መውለድ ስለማትችል በጣም አዝናለች። ኪራና ቤቲስ? ቤቲ እንዳስከፋውሽ አውቃለሁ፣ ኪራ ግን እኔ ያልሆንኩት የለም እኮ ላንተ ስል ትለዋለች። ስነግረህ ነበረ እኮ ድሮም የልጅነቴ ናት፣ አትቅረባት፣ አብራት አተኛ፣ ትጎዳሃለች፣ ተው ብልህ ምንም እየሰማኝ አልነበረም፣ ይኸው የሆነው ሆነ ትለዋለች ቤቲ። ስህተቱ እኮ አንድ ቀን ነው ይላታል ኪሮቤል። ይህንም አላስታውስም ይላታል። ቤቲም አስወርደው ትላለች ልጁን። እንደዚህም አይሆንም ተሰባስበን ማውራት አለብን ይላል። ብቻ ብዙ ለማጽናናት ሞከረ። ቤቲም ቆይ ልልበል እንዴ እኔ እኮ አይደለሁም ያረገዝኩት ትላለች። ምሩና ጽናትስ? ምሩ በትካዜ ላይ ነች እና ምንም አይነት ምግብ ሳበላ መድኃኒቷን ወስደዋለች። ቁርስ በይ ስትላት በልቻለሁ ወስጃለሁ መድኃኒት ትላለች። በባዶ ሆድሽ? አዎ ትላለች። በጣም አዝናለች በተከሰተው ነገር። በኪሮቤል ሁሉ እያሰበችለት ነው። ጽናትን ብድግ አድርጋ እኔ ግን ይሄ ነገር አልተዋጠልኝም፣ ሱሲ እኮ ስታወራ ሰምቻታለሁ ስልክ የሆነውን አሳካለሁ ምናምን እያለች ነበረ ትላለች። ጽናት ብዙ ነገር ካወራቻት በኋላ ለምሩም ምሩም ይሄን ነገር ማንም ማወቅ የለበትም ትላትና ዝም ታስላታለች። ቤቲና ኪሮቤል ሳሎን ላይ ናቸውና ለማጽናናት እየሞከረ ነው። ኪሮቤል የተፈጠረውን ነገር እያስረዳን ነው በቀስታ እንድትረጋጋ ቤቲ። በዚህ መሀል ይመጣሉ ጽናትና ምሩ። እንዴት ነሽ ትላታለች ምሩም። ቤቲ ምን እንደተሰማኝ ታውቂያለሽ ትላታለች። ብዙ ነገር ነገረቻት። በአንቺ ቦታ ሁኜ ማፍቀርን አለማፍቀርን በተመኙ ትላለች። ምክንያቱም በጣም ነው ቅስሜ የተሰበረው እያለች እንግዲህ መናገር ትጀምራለች ማለት ነው። ቤቲ ለምሩ ማፍቀር ስላልቻልሽ ራስሽን አትውቀሽ ትላለች። ኪራም ኧረ ተይ እንደዛ አይባልም እያለ ይመክራታል። ናሆም መጣ። ተሰባሰቡ ሁላቸውም በተፈጠረው ነገር እናውራ እንደ ትልቅ ሰው ተባባሉ። ቤቲም ጠራሻት እንዴ ተባለች። እንግዲህ ሶሴን ጠራት ማለት ነው። ኪሮቤልም ቤቲም እንዴት ትመጣለች? እሷ ከመጣች ማን ይሄዳለሁ ወደ ቤቴ ትላለች። ናሆም ልጁ ሳይወለድ እንደዚህ ከሆነማ ችግር ነው ይላል። ደወለ ለሶሲ። Hello ተረጋጋሽ? አዎ ላውራሽ ነበር ይላታል። እሺ ትልና ይዘጋዋል። ሁሉም ነገር ነይና እናውራበት ይላታል። ኪራ በዚህ መሀል ለእናቱ ደውሎ እያወራ ነበር። እማዬ እንዴት ነሽ? አባዬ እንዴት ነው ይላል። ደህና ነው ትላለች። ሱሲም እኮ ደውላልኝ ነበር እያለችው ነበር። እና በዚህ መሀል ኪሮቤል ተደናግጦ ነበረ። ነገረቻት ወይስ አልነገረቻትም ለእናቴ እያለ ግን እንዳልነገረቻት ሲያረጋግጥ ደግሞ ተረጋግቷል። ብዙ ካወሩ በኋላ ናሆም መጣና እማዬ ናት አይደል? አዎ ሰላም በላት ይለዋል። ብዙ ተጫወቱ፣ ተሳሳቁ። ስለ ዳይፐር ስለ ወተትም እንግዲህ ተነጋግረዋል ኪሮቤል እና ናሆም ማለት ነው። እሱን ለማረጋጋት ብዙ ነገር እየጣረ ይገኛል። በዚህ መሀል ጽናት ትመጣና እንግዲህ እያወሩ እያለ ኑ ቤቲም ተነስታለች እናውራበት ይባባላሉ። ሶሲም መጣች። ለምንድን ነው የጠራችሁ ትላለች። ቤቲም እሷ እንኳን ያላመነችበትን ነገር ነው እኮ እንድንመካከርበትና እንድንወያይበት የምትፈልጉት ትላለች። የጠራንሽ ስለ ልጁ ልናወራ ነው ይላታል ኪሮቤል። በልስኪ ልጃችን በልስኪ ትለዋለች። እሷ ልጅ ስትል እኮ መንገድ ላይ ተጥሎ የተገኘ ነው የሚመስልብህ አለችው። መንገድ ላይ ተጥሎ የተገኘ አታስመስለው። ቤቲም መንገዱ ነው እንጂ የተቀየረበት እኮ የኪራ መሆኑን በምን እናውቃለን አለች። ሱሲ አፍሽን ዝጊ ትላለች። ናሆም ምንድን ነው ወደ ጦርነት ጠብ ብላችሁ ወደ ቀጥታ መገቡት ተረጋጉ ይላል። ሁሌ ጠብ። ጽናትም ተረጋጉ ትላቸዋለች። ምንም ሊግባቡ አልቻሉም። ብዙ ተመላለሱ። የተፈጠረውን ነገር ማስተካከል አለብን ይባባላሉ። ናሆምም ቀለደ በዚህ መሀል ድሮ የምናወራ ስትለኝ ለብቻ መስሎኝ ነው እንጂ ከመንጋዎቼ ጋር ቢሆንማ እግሬንም አላነሳም ነበር። ድሮም ስትደውል መርዜን ልጠጣ ነበር ትልና መርዟን ተውጣለች ከሻንጣዋ። ኪሮቤልን በድንጋጤ ያስጥላታል። ከዚህ ቀደም ብሎ ግን ጽናትን አንቺ ለምን አያገባሽም እዚህ ውስጥ አታውሪ እያለች ብዙ ነገር ስትናገራት ኪሮቤል በንዴት በጥፊ ያቃጠላታል ማለት ነው። በዚህ የተነሳም እንግዲህ ነው መርዟን ለመጠጣት የሞከረችው። ጽናትንማ እንደዚህ አትናገሪያት የሚልና ያቃጥላታል። Wow ዛሬማ ጥሩ ነው የሰራላት። ቤቲም አሁን እኔ እና አንቺ ተስማምተናል አይደል ትላታለች ጽናትን። ምን አለቻት? ልጁ እናስወርደው ትላለች ቤቲ። ጽናትም በስማ አሁንም እንደዚህ ታመሽ እንኳን ይህ ክፉ ስራሽ ምንም አልተወሽም ትላትና ጥላት ትሄዳለች። በቃ እኔን ማንም አይወደኝም አይደለ ትልና ኪሮቤል ያስጣላትን መርዝ ከሶሲ ቤቲ ብድግ ታረግና ተጠጣዋለች። በቃ እኔም እጠጣለሁ ትልና ድብና አርጋ ሽምጥጥ ታረገዋለች። ሄዱ ሁላቸውም ብቻዋን ቀሬ። ኪሮቤል ወደ ሳሎን ተመልሶ ሲመጣ ከጥቂት ደቂቃ በኋላ ወድቃለች። ተጯጩኸ ወደ ሐኪም ቤት ይዘዋት ይሄዳሉ። ሶሲ በጣም ደስተኛ ነች። በነገራችን ላይ ወደ ኩሽና ሄዳ ውሃውን እየጠጣች wow ጠጣችሁ ማለት ነው እንዲህ ቤቲ መርዙን ምን አለ አብዝቼ በገዛውበትና በዚያው ጸጥ ባረጋት ትላለች። መጣች። በዚህ መሀል ጽናት መጣችና ምን እያለች ነው? የለችም እንዴ ሶሲ የለችም ቤቲ ትላለች። አዎ አሁን ትመጣለች ምግብ ልሰራ ነው ትልና ወደ ኩሽና ትገባለች። ቤት የላትም አላት። እና ታዲያ አንቺስ ቤት የለሽም? አለኝ ይባባሉና ይወጣሉ ማለት ነው። በዚህ መሀል መጣችና ሳሎን ቁጭ አሉ ማለት ነው። ከሐኪም ቤት መልስ እያወሩ ነው፣ እየተጫወቱ ነው፣ ያስታምሟት ነው ቤቲን። በዚህ መሀል ሶሲ ትመጣና ለኪሮቤል የገዛው ስጦታ ነበር ትልና ትሰጠዋለች፣ ታስርለታለች። ይህን የተመለከተችው ቤቲን በንዴት እንግዲህ ከመቀመጫው ብድግ ብላ ለመሸሽ ትሞክራለች። ከዚህ ቀደም ብሎ ግን እንግዲህ ደረጃ ላይ እናቷ ጋር ቁጭ ብላ ሶሲ እያወራች ነበረ ስለ እናቷ። እናቴ እሰራለታለሁ፣ ቆይማ እንዲያውም አሳይሻለሁ የሰራሁትን ነገር checkup ኡን ትላታለች። ያው ያረገዘችው ከሌላ መሆን አለበት። በዚህ መሀል እንግዲህ ጽናት ወረቀቱን አይተዋለች። እውነቱ ይጋለጣል አይጋለጥም ከኪሮቤል እንዳልሆነ ሁላችንም እናውቃለን። ግን ከማን አረገዘች የሚለው በቀጣይ ቪዲዮቸው የምናይ ይሆናል። ስላዳመጣችሁ ስለተከታተላችሁ አመሰግናለሁ። መልካም ጊዜ መልካም ቆይታ ይሆናላችሁ።